ገኒ እውነታውን ለኤፉዬ መናገር አለባት። የተደበቀውን እውነታውን መናገር አለባት። ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ ናችሁ subscribe በማድረግ ቤተሰብ ሆኑ። ነባሪዎች አበረታቱኝ like በማድረግ። እኔ የምለው ዛሬ ላይ እፉዬ ማንም የላትም ከገኒ ውጪ ማለት ነው። ምክንያቱም በጣም የምትወደው ሰው ዛሬው ላይ የሌላ ሰው ሆኗል። በግድም ቢሆን ሳይወድም ቢሆን ማለት ነው። ናታን ነበረ በጣም የምትወደው እና እሱም ደግሞ በጣም የሚወዳት ነው። በጣም ይወዳታል እፉዬ ማለት ነው። ስለዚህ ቤዛ ዛሬ አስገድዳ አስገድዳ ነው እንግዲህ እንዲያገባ ያደረገችው ማለት ነው። ይሄ ትዳር እንዴት ነው እና ይሄ ትዳር መጨረሻው ያምራል ወይ? አይመስለኝም። እኔ ፍቅር የለማ። አንዱ ይወዳል፣ አንዱ አይወድም። ቤዛ ትወዳለች፣ ናታን አይወድም። አይ አይ እንትን ኤፉዬ ለናታን ብቻ ነው እና አቶ መስፍኔ በምንም በምን አስፈራርቶ የኔ ልጅ ማግባት አለብህ ብሎ በቤተሰብ የሚጎዳ ፋይል አሳይቶ ነው። እኔ እንኳን ሌላ ቦታ ቢሄድ ናታን የሆነ ችግር ልጄ ላይ የሚፈጥር ከሆነ ያን ፋይል አሳዩት ነው ያለው። ይሄ ምንድን ነው? እስር ቤት አይ ወንጀል አልሰራም። ፍቅርና ትዳር እኮ free መሆን አለበት በፍላጎት እንጂ በግዴታ አይደለም። እና ስለዚህ ዛሬው ላይ በጣም በጣም ገኒ ለኤፉዬ በጣም ታስፈልጋለች እና እውነቷን መናገር አለባት። እኔ እናትሽ ነኝ፣ በህልም እንዳየችው እኔ እናትሽ ነኝ ብዬ ብላ መናገር አለባት ማለት ነው። እና በአሁኑ ጊዜ በጣም ገኒ ከጎን መሆን አለብሽ፣ እፉዬ ጎን ማለት ነው። እውነታዋን መናገር አለብሽ። እኔ ልጅሽ ነኝ፣ ያው በህልም እንዳየሽው ማለት ነው። አንድ ቀን እፉዬ ራሱን ጠይቃ በቃ ወደ አንቺ ትመጣለች። ለጊዜ ልታዝንብሽ ትችላለች፣ ግን ትረዳለች እና የአንቺ ችግር አንድ ቀን ትቀበልሻለች ብዬ አስባለሁ። ገኒዬ አሁን መናገር አለብሽ። በአሁኑ ጊዜ ብቻው ናታ፣ ተሰበረች፣ ልቧ ተሰብሯል። የእፉ ልብ ተሰብሯል። ምክንያቱም ናታን የሌላ ሰው ሲሆን ስታቅ በቃ በጣም አዘነች እና ወደ ኤፉ መሆን አለብሽ። እኔ እናትሽ ነኝ፣ በ4 ዓመቴ ወልጄሽ መንገድ ላይ የጣልኩሽ እናትሽ ነኝ ብለሽ መናገር አለብሽ። ከወንድሙ ጋር ማስተዋወቅ ያለብሽ። ምክንያቱም ዛሬ እናት እኮ ዛሬ ካልተናገርሽ ነገ የሆነ ነገር ብፈጠርስ፣ አንቺ የሆነ ነገር ብትሆኝስ እና ሁለቱም ልጆቹ ደስተኛ ይሆናሉ። እህቴ ወንድሜ እየተባባሉ እኩዬ ያ ጊዜ ቤተሰብ አለኝ ብላ ትንሽ እንኳን ተስፋ ይኖራታል። አሁን እኮ ቤተሰብ የለኝም፣ እንደገና የሚወደው ሰው ትቶኝ ሄደዋል ብላ በቃ በጣም እየተበሳጨች ነው። እና እንደዛ ነው። ገኒና ሉሊት ደግሞ ተያይዟል፣ በጣም ተያይዟል ማለት ነው። ገኒ ስለ ሉሊት ብዙ ነገር ታውቃለች ይመስላል። ትናንትና እንዳያችሁ እቃ ሁሉ ነው ያሳጠበችው። የአንቺ ምስጢር እንደ ሳላወጣ በፊት ይሄንን እጠቢ ነው ያለችው። ባለፈውም እንደዛ ስለ ሹማ አቶ ግርማ ስታነሳባት ወለወለችው ቤቱ ማለት ነው። ይሄንን ከሰማ አቶ መስፍን ምን እንደሚፈጠር እሷም ታውቃለች። ይሄ ትዳር አደጋ ላይ ይሆናል። ግን ለምንድን ነው ሹማ የሚያስፈልጋት? አቶ መስፍን ሁሉ ነገር እየሰጣት ነው። ንብረት አለ፣ ምን አለ። እሷ እዛ ቤት የተቀመጠችው ለንብረት ብላ ነው። እንግዲህ ለንብረት ሲባል ሰው ብዙ ነገር ያደርጋል። አስመሳይ እንደ ሉሊት አስመሳይ ደግሞ አይቼም አላውቅም። እና ብዙ ነገር እንትን ማድረግ ትችላለች። በቃ ውስብስብ ነገር ናት። እና ጽዮን ደግሞ ወደ ራሷ ተመለሰች። አሁን ለወንድሙ እያሰበች ነው። ምን አለበት በፊት እንደዚህ ብታስቢለት ወንድምሽ ዛሬ አደጋ ላይ አይወድቅም ነበር። በጣም አዘኑ እኮ።
ክፍል 21 ውስጥ በጣም አዘኑ። በቃ ኤፉዬና ናታን እንደዚህ ሲያዝኑ እኔ ራሴ በቃ ለቀስኩ። በጣም ነው የሚያሳዝነው። በቃ እኛ ለደስታ አልተፈጠርንም፣ የመጨረሻ ጊዜያችን ነው እና ቻው ሲባባሉ በእንባ በቃ በእንባ ብዙ ትዝታ ለአንድ ሳምንት ያሳለፏቸው ነገሮች ሁሉ እያስታወሱ እንዴት እንደ እንትና እንዴት እንደተጫወቱ፣ አብሮ እንደበሉ፣ አብሮ እንደተዝናኑ በቃ ሁሉ ነገር እያስታወሱ እያለቀሱ እና ቤዛ መቼም ደስተኛ አትሆንም። መቼም ቢሆን የሰው ነገር አያስደስትም እና ብትመልሽለት ይሻላል። ራስ ወዳድ ናት ሲጀመር። ተያይዘን እንጥፋ ስላት ኤፉዬ ልቧ በቃ እንትን ናት፣ ሩሩ ነገር ናት፣ ለሰው ታስባለች። እነሱ ናቸው ከጎዳና ላይ አንስቶኝ እኔ አባቴ እንደ አባቴ ያሳደገኝ አቶ መስፍኔ ልቡ ይሰበራል እና አሳድጎኛል። አያችሁ ውለታውን አልረሳችም። ዛሬ ደግሞ እንዲህ ካረኩ ቤዛ ትጎዳለች፣ እኔ ራስ ወዳድ መሆን የለብኝም ብላ ነው እንጂ መቼ ግን እነሱ ለእሱ አስቦ ያውቃሉ? ያ ጊዜም መስፍኔ አቶ መስፍኔ ከመንገድ አንስቼ እንደ ልጄ ያሳደግኳት ብሎ ነው እንትን እንደገና ወቀሳ ነገር ያነሳባት። ቤዛም ብትሆንም እቺ ልጅ ምን ላድርጋት ቢገላት ራሱ ደስ ይለኛል ትላለች። ናታን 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 በቃ ትወስድብኛለች ብላ ማለት ነው። እና ቤዛም ራስ ወዳድ ናት ሲጀመር፣ አቶ መስፍንም ላይፉ አያስብም እና እነሱ ራስ ወዳድ ናቸው። ኤፉ ግን እኔ አንቺ ቢሆን ከእንትኑ ጋር ጠፋ ነበረ፣ ከናታን ጋር ይጠፋ ነበረ። የምር ይሻላል። የሚወዱትን ሰው ማጣት ከባድ ነው እና እንደዛ ነው ብቻ። እሷ ልቧ ንጹህ ስለሆነ ተመልሳችሁ እንደገና እንደ አዲስ ተጋብታችሁ ወልዳችሁ ማየት ነው። ይሄ ፍቅር ይሄ ትዳርም ቢሆን ለጊዜያዊ ነው በቃ። ምክንያቱም የሀዘን የሙሽራ ልብስ ይገዛልኝ ብሏል እኮ ናታን። ምክንያቱም ደስተኛ አይደለም ወይኔ እሱ የሚወደው በጣም የሚያፈቅራት ሴት ኤፉና ኤፉ ብቻ ነው። እንዴት ይሆናል ታዲያ? ከሌላ ሰው ጋራ እንዴት መሆን ይችላል? ልቡ ካልፈቀደ በግዴታ ቤተሰቦችን አላጣም፣ ጽዮንም አጣለሁ፣ ብዙ ነገር አጣለሁ ብሎ ነው። ጽዮንም ግን አሁን እያዘነች ነው፣ ለወንድሙ እያሰበችለት ነው። ወንድም የሆነ ነገር ቢሆንብኝም ብላ በዚህ ምክንያት ራሱ ከቤዛ ጋር ተጣልቷል። ቤዛ ምክንያቱም ያደረገችው ስለምታውቅ፣ ጽዮን ግን ሮጣ ወንድሜ ዛሬ የሆነ ነገር ሊሆን ነው የሚመለስም አይመስለኝም ብላ ስታዝን፣ ቤዛ ደግሞ እንትን አረገችው በቃ ሽላ ስትል ያ ጊዜ ተናደደችው ጽዮን። እንደዛ ነው። ውድና ተከበራችሁ የሲፈን ቤተሰብ like like አድርጉ ከወደዳችሁ። አመሰግናለሁ።